ስለ መንጋው ከተጨነቀ፣ ክህነቱን ከጠበቀ፣ በእግዚአብሔር ፊት በቅንነት ከቆመ ሁል ጊዜም ለሚመራው መንጋ እግዚአብሔር መልስ ይሰጠዋል፣ በስጋም በነፍስም። በአንድ አገር ላይ ጳጳስ ኖሮ ንጉሥ እንኳን ከሌለ የስጋውን መሪነት የመንፈሱን አባትነት ደርቦ ሁለቱንም አንድ አድርጎ መምራት ይችላል፣ የሚያከናውንለት እግዚአብሔር ስለሆነ። ይህንን በቀደመው ዘመን አይተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እንደ ወርቅ ያበሩ የነበሩ የሕዝቡን ጥያቄ የሚመልሱ ትጉ አባቶች ነበሩን። ሁላችንም የማንረሳው ከነዚህ መካከል ታሪክ የማይዘነጋው ሁላችንም የማንረሳው ሐውልት በኩራት ያቆምንለት ታላቁ አባት ቅዱስ ጴጥሮስ። ማነው አቡነ ጴጥሮስን የሚዘነጋ? አቡነ ጴጥሮስ የሞቱት ስለ ሃይማኖት አይደለም፣ ስለ ሀገር ነው። ስለ ሀገራቸው፣ ስለ እምዬ፣ ስለ ኢትዮጵያ ነው። አቡነ ጴጥሮስ ሞተው ነው የእኛ የኢትዮጵያዊነት ስም አጠራራችን የቀጠለው። ኃይሌነታችን፣ አበበነታችን፣ ወርቅነሽነታችን የቀጠለው በአቡነ ጴጥሮስ ደም ነው። በአቡነ ጴጥሮስ መሰዋት ነው። እርሳቸው ሞተው ነው ዛሬ በነጻነት የኖር ነው የታሪክ ኩራት የተሰራልን። አቡነ ጴጥሮስን ታስታውሳላችሁ። ምንድን ነው ያደረጉት? ነጭ አገሪቱን ሊገዛ በፈለገ ሰዓት መሬቴም ሕዝቤም አይገዛል ብለው ቢገዝቱት፣ እንግዲያውስ ከገዘትከኝ፣ እንግዲያውስ ግዝትህ እሳት ሆኖ የሚያስወጣኝ ከሆነ መውጣቴ ካልቀረ በጥይት ደረትህን እበሳሰዋለሁ አላቸው። አንተ ሀገሬን ገዝተህ የፈለግከውን ሃይማኖት የፕሮቴስታንት፣ የሚሽን፣ የካቶሊክ ሃይማኖት አስፋፍተህ የሰዶምና የገሞራን ኃጢአት አብዝተህ አገሬ በእግዚአብሔር እጅ ስትቀጣ ከማየት እንካ ደረቴን ለጥይት ብለው መስቀላቸውን ከደረታቸው ላይ አድርገው በመትረየስ አረር ሜዳ ላይ ደማቸውን አፍስሰው ነው ኢትዮጵያ በእነ አቡነ ጴጥሮስ ደም የቆመችው። የወንድማቸውን ፈለግ ተከትለው በሜዳ ላይ ስለ ሀገራችን የሞቱ ታላቅ አባት አቡነ ሚካኤል ነበሩ። ማነው አቡነ ሚካኤልን የሚረሳ? ሌላም አባት ነበረን። መንጋው በተኩላ እንዳይበላ፣ መንጋውን ተኩላ እንዳይጨርሰው፣ አገሪቱ በመናፍቅ እንዳትወረር እግዚአብሔር መንፈስ ቅዱስ በገለጠለት መጠን ከውጭ ዓለም ተሰዶ ትምህርትን አከማችቶ የቤተ ክርስቲያንን ታሪክ በመጽሐፍ ቀምሮ ወጣቱን በወንጌል ወልዶ በምግባር ቀርጾ በሚያድርበት ቦታ የወንጌል ገበታ ዘርግቶ ገጠሩን በእግሩ ከተማውን በመኪና እየዞረ ለወንጌል እንደ ሸማኔ መወርወሪያ ከወዲያ ወዲህ ሲፋጠን ገና ተኩላውን ገና በጎቹን ገና መንጋውን አሰማርቶ ሳይጨርስ ጠቦቶቹን ለእረኛ ሰጥቶ ሳይጨርስ ተጠርቶ የሄደ ታላቅ አባት ጎርጎርዮስ ነበረ። ማነው አቡነ ጎርጎርዮስን የሚዘነጋ? ዛሬ ሁላችንም በትዝታ የምናነሳው ታላቅ አባት ጎርጎርዮስ ሞቶ ነው ዛሬ ቤተ ክርስቲያን ከሁለት የተሰነጠቀችው። እርሱ ሞቶ ነው ዛሬ የጥምቀት ማክበሪያ ቦታችን ለመስጊድ የተሰጠው። እርሱ ሞቶ ነው የጥምቀት በዓላችንን እንደ እንቦሳ እየዘለልን እንዳላከበርን ዛሬ ታቦታቱ በታንክና በመሳሪያ ተከበው የሬሳ መኪና እንደሚሸኝ እጃችንን አጣምረን የምንሄደው። እርሱ ሞቶ ነው ካህኑ በመንበሩ ስር የታረደው፣ ገዳማቱ ላይ እሳት የነደደው እርሱ ሞቶ ነው። ታዲያ ማን ነው ወገኖቼ ጎርጎርዮስን የሚዘነጋ? የቤተ ክርስቲያን ዓይን፣ የቤተ ክርስቲያን የቁርጥ ቀን ልጅ የነበረ ሌላም አባት ነበረን። ስለ እግዚአብሔር ልጆች ቀዝቃዛ ጠበል ውስጥ ውሎ ቀዝቃዛ ጠበል ውስጥ ያደረ ታላቅ ጻድቅ አባት ዲዮስቆሮስ። ማን ነው አቡነ ዲዮስቆሮስን የሚረሳ? ትመስክር ወሊሶ ስንቱ የእግዚአብሔር ልጆች በሚያዘምሩበት እግዚአብሔርን በሚያገለግሉበት ጉልበት ለቃልቻ ለጠንቋይ እንዲሰግዱ ተደርገው በግ እያረዱ ለወንዝ እንዲጥሉ፣ ንፍሮ እየቀቀሉ ለወንዝ እንዲገብሩ፣ በሚዘምሩበት አንደበት እንዲያጓሩ ተደርገው በዕጣኑ ጢስ እንዳይታጠኑ በመጥፎ ጢስ ታጥነው በጎጆ ቤት ውስጥ ታፍነው ቃልቻ ሲጋድሙ የኖሩ ስንቱን የእግዚአብሔር ልጆች ነው ፈቶ እንደገና ነፃ ያወጣቸው። በሰይጣን በእግረ አጋንንት የታሰሩትን ታስረው የመጡትን በተሰጠው የመፈወስ ጸጋ ፈቶ የለቀቀ ከመድረኩ ላይ እንዳይጠፉ በእግዚአብሔር ቤት ተክሎ ያጸደቀ ታላቅ አባት ነበረን ዲዮስቆሮስ። ማን ነው ዲዮስቆሮስን የሚዘነጋ? እንደነዚህ ያሉ አባቶች የቅዱሳን አምላክ ያስነሳልን። እነዚህ አባቶች ጸሎታቸው አንድ አይነት ይመስል የአገራችንን ውድቀት የቤተ ክርስቲያናችንን ጥፋት አታሳየን ያሉ ይመስል ተጠራርተውብን ሄዱ። አዎ እነዚህን አባቶች ከሕይወታችን ልናጠፋቸው አንችልም። በእነሱ ደም ነው ታሪካችን የተጻፈው። በእነሱ ተጋድሎ ነው ነፃነታችን የተዋወጀው። ቤተ ክርስቲያኒቱ በእንደነሱ አይነት ደጋግ አባቶች ነው ጸንታ የቆየችው። ታዲያ ዛሬ የኢትዮጵያ ሕዝብ የረሃብ፣ የጦርነት፣ የነፃነት ማጣት፣ የበሽታ ችግር አለበት። ማን ነው ጥያቄውን የሚመልስለት? በርካታ ግርማቸው የሚያስፈራ ዕድሜ ጠገብ ብዙ አባቶች አሉ። ለምን ጥያቄያችንን አይመልሱም ብላችሁ ልታስቡ ትችላላችሁ። አዎ፣ ብዙ አባቶች አሉን። ለምንድን ነው ጥያቄያችንን የማይመልሱት ስንል ግን እነሱ ራሳቸው ጥያቄ ስላላቸው ነው። የእነሱ ጥያቄ በልቦናቸው ላይ እንደ ድንጋይ ከብዶባቸው ነው። ልብ የሚያቆስል ጥያቄ ስላላቸው ነው። ወደኛ ረሃብ፣ ወደኛ መታረድ፣ ወደኛ በጎርፍ መወሰድ፣ ወደኛ በበሽታ ማለቅ ያልተመለከቱት። ምንድን ነው የእነሱ ጥያቄ? አዎ፣ የእነዚህ አባቶች ጥያቄ የህልውና ጥያቄ ነው። ለነሱ ህልውናቸው ፕትርክናቸው ነው። በሕዝብ ዘንድ ተቀባይነት ስላላገኙ ያንን የቆሰለ ልባቸውን የሚፈውስ ሕዝብ እስኪመጣ ድረስ ወደኛ ጥያቄ መመልከት አልቻሉም። ለምንድን ነው እኛ ያልተቀበልናቸው? እኛ ያልተቀበልንበት ምክንያት ምንድን ነው? ይህንን ከመመለሳችን በፊት ፓትርያርክ እንዴት ይሾማል የሚለውን እንመልከት። ፓትርያርክ በቤተ ክርስቲያን ላይ የሚሾመው እንደ ሐዋርያት ሥርዓት፣ እንደ ሐዋርያት ትምህርት ነው። ትምህርቱና ሥርዓቱ ምንድን ነው ስንል ሰው በሰው መራጭነት፣ በመንፈስ ቅዱስ አጽዳቂነት፣ በዕጣ ለይነት ፓትርያርክ ይሾማል። ሰው ማለት የሲኖዶሱ አባላት መውጣት መግባቱን፣ የምንኩስና ሕይወቱን መርምረው ይህ ብቁ ነው፣ በዚህ ላይ እንጸልይ ብለው ሲያቀርቡት በጸሎት መንፈስ ቅዱስ ይመርጠዋል፣ ዕጣ ይለየዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 20ን ስንመለከት ሐዋርያት ይሁዳ ጌታን ሸጦ እንዳልተሳካለት ባየ ሰዓት የተነገረው ትንቢት ይፈጸም ዘንድ ግድ ስለሆነ ታንቆ ሞቷል። ሐዋርያት ወደ እነሱ ለሚወርደው መንፈስ ቅዱስ 11 ሆነው መቀበል ስላልፈለጉ 12ኛ ሰው በይሁዳ ቦታ ማንን እንተካ? ክህነቱን ሹመቱን ማን ይውሰደው አሉና ተነጋገሩ። እንግዲያውስ እኛማ ምን አቅም አለን? 12ኛውንማ እግዚአብሔር ይስጠን አሉ። እኮ እግዚአብሔር እንዲሰጠን በማን ላይ እንጸልይ አሉ። ለመምረጥማ ከዮሐንስ ጥምቀት እስከ ጌታ ዕርገት ድረስ ከኛ ጋር በገባበት የገቡ፣ ባደረበት ያደሩ፣ ከእግሩ ስር ቁጭ ብለው የተማሩ ማትያስና ዮሴፍ አሉ። እነሱን እናቅርብ፣ እንጸልይባቸው፣ ዕጣ እንጣልባቸው፣ እግዚአብሔር መንፈስ ቅዱስ ያጽድቃቸው አሉ። ማትያስና ዮሴፍን አቀረቡ። ከዚያ በኋላ ደስ የሚል የማንንም ልብ የሚያሳርፍ ጸሎት ጸለዩ። ሐዋርያት ሲሆኑ፣ ጸጋው የበዛላቸው ሲሆኑ፣ አንዱ ይሁን አላሉም። በግዴለሽነት መንፈስ ቅዱስ ያጽድቃሉ። እንዲህ ብለው ነው የጸለዩት። የሁሉን ልብ የምታውቅ አንተ ጌታ ሆይ፣ በዚች አገልግሎትና ሐዋርያነት ስፍራ እንዲቀበል የመረጥከውን ሹም አሉና ዕጣ ጣሉ። ዕጣው ለማትያስ ወደቀ። 12ኛ ሆኖ ተቆጠረ። ከዚያን ጊዜ ጀምሮ ከሐዋርያት በኋላ የተነሱ አባቶች በሌሎቹ አብያተ ክርስቲያናት፣ በእኛ ቤተ ክርስቲያን ሲቀር ይህ ሥርዓት ይህ ክንውን አለ። በእኛ ቤተ ክርስቲያን ግን የለም፣ የተረሳ መድኃኒት ሆኗል። የቅርብ ጊዜ ታሪክ እናንሳ። ቄርሎስ ስድስተኛ ከሞቱ በኋላ የግብፃውያን የመጀመሪያ ጭንቀት በመንበረ ማርቆስ ላይ የሚቀመጥ፣ መንበሩን በሞት የሚለቅ፣ ለመንጋው የሚጠነቀቅ፣ ለመንጋው የሚጨነቅ ቅዱስ አባት ማግኘት ነበረ ጭንቀታቸው። ይህንን አባት ለማግኘት ግን የተጠቀሙበት የመጀመሪያ አማራጭ የአባቶቻቸውን ስርዓት ነው። የአባቶቻቸውን የድንበር ምልክት አላፈለሱም፣ አላፈረሱም። ብድግ አደረጉና ተነስተው ዕጣ ጠቅልለው አባቶችን አቅርበው በተከታታይ ለ3 ቀን ቅዳሴ ቀደሱ። በ3 ቀን ቅዳሴ በሕዝቡ የጭንቀት ጸሎት፣ በካህናቱ ትጋት፣ በእግዚአብሔር ቸርነት እግዚአብሔር አቡነ ሽኖዳን አስነሳላቸው። መንፈስ ቅዱስ አቡነ ሽኖዳን አንስቶ ሰጣቸው። ተመልከቱ፣ እኚህ ከመንፈስ ቅዱስ የሆኑ አባት ለዓለም ሕዝብ የሚያስደንቅ መጻሕፍት እየጻፉ፣ መንጋቸውን በቃለ እግዚአብሔር እያረሰረሱ፣ ከስደታቸው ጋር እየተሰደዱ፣ ከችግራቸው ጋር እየተቸገሩ፣ ከሐዘናቸው ጋር እያዘኑ በመንበራቸው ላይ እስካሁን ድረስ አሉ። ምንም እሳቸውን የሚቃወም ተነስቶ ከፕትርክናቸው አንስቶ ወደ ገዳም ቢያግዛቸው እንኳን ሕዝቡ እስከ ደም ማፍሰስ ድረስ ተጋድሎ ወደ መንበራቸው መልሷቸዋል። ታዲያ እኛ ዛሬ ለየትኛው አባት እንሙት? ለየትኛው አባት እንሰደድ? ለየትኛው አባት እንታሰር? ለየትኛውስ አባት አፋችንን ሞልተን እንመስክር? አዎ፣ ይህ የዘመናት ሐዘናችን ነው። ካህኑ ሳይሸማቀቅ፣ የሲኖዶሶቹ ሽማግሌዎች ልባቸው ሳያጉረመርም፣ ዲያቆኑ በእንተ ብፁዕ ሲል ሳይሸማቀቅ የሚጠራው፣ ሕዝቡ በአክብሮት የተቀበለው ፓትርያርክ ማግኘት አልቻልንም። ይህ በውስጣችን ሐዘን ሆኖ የቀረ ከባድ ችግራችን ነው። ማንም ሊፈታልን ያልቻለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን ከቻለችበት፣ ከግብፃውያን ከተለየችበት ጊዜ ጀምሮ የተሳካለት ፓትርያርክ አይታ አታውቅም። አባቶች፣ እናንተም ይህንን ነገር አትዘነጉት። የኢትዮጵያ ሕዝብ ለእናንተ ያለውን ፍቅር፣ የኢትዮጵያ ሕዝብ ለእናንተ ያለውን አክብሮት፣ የኢትዮጵያ ሕዝብ ለእናንተ እንዴት መገዛት እንደሚፈልግ፣ ገና ከመኪና ስትወርዱ የእጃችሁን መስቀል ሳይሆን የእግራችሁን ትቢያ የሚፈልግ ሕዝብ ነው። ስሞ የማይጠግባችሁ ነው። በረከታችሁን የማይጠግብ ሕዝብ ነው። ግን ይህንን ሕዝብ ብትተዉት፣ ብትረሱት፣ ከችግሩ ጋር አልንቸገርም ብትሉ፣ ከሐዘኑ ጋር አናዝንም ብላችሁ ብትተዉት፣ ቢመረው ቢከፋው ቅስሙን ሰብሮ እቤቱ ዘግቶ እየተቃጠለ ቀረ። ግማሹም ሃይማኖቱን ለወጠ፣ ግማሹም ደግሞ የእናንተን ስም የማይሰማበት፣ መልካችሁን የማያይበት ቤተ እግዚአብሔር ከፍቶ ወደ እግዚአብሔር መጮህ መረጠ። ታዲያ አባቶች፣ ይህ ነገር እስከ መቼ ይሆንብናል? ይህ ነገር እስከ መቼ ይደረግብናል? እስኪ እናንተ አስተውሉ። ምንም እናንተ ገና በፕትርክናው ላይ ስትመጡ የኢትዮጵያ ቤተ ክርስቲያን ከመንግስት ጋር ተጣብቃም ቢሆን፣ ታሪክ ተበላሽቶ ደርሳችሁም ቢሆን፣ ከእናንተም በፊት ታሪክ ተበላሽቶ አግኝታችሁ ቢሆን፣ በእናንተ ዘመን ግን ይስተካከልልን ዘንድ እንማጸናችኋለን። ትችላላችሁ አባቶች፣ ይህንን የተበላሸ ታሪክ ቀይሩት። እኔ አሁን አንድ ነገር እፈራለሁ። ይህንን ስናገር ግን ተስፋ ይዤ ነውና የምናገረው። አባቶች በጸና ልቦና ስሙኝ ይህንን። አዎ፣ እናንተ ስትደርሱ የተበላሸ ታሪክ ተረክባችኋል። ተወቃሽ እናንተ አይደላችሁ፣ ጀማሪ እናንተ አይደላችሁ። ግን በእናንተ ዘንድ መስተካከል ይችላልና ጸጋውን፣ ክብሩን፣ ሞገሱን ስላበዛላችሁ ጌታ እግዚአብሔር ብላችሁ ይህንን የተበላሸ ታሪክ ቀይሩት። አሁን ሰማይ ለእናንተ በጣም ቅርብ ነው፣ ምድር ሩቅ ነው። አርጅታችኋል፣ አረጋውያን ሆናችኋል። ከሁለት አንዳችሁ ወደ እውነተኛ አገራችሁ ተጠርታችሁ ብትሄዱ እንደ ተከፋፈልን ትታችሁን ልትሄዱ ነው። አባቶች፣ እንደ ተለበለያያችሁ፣ በውግዘት ሰይፍ እንደ ተቀላላችሁ፣ እንደ ተራራቃችሁ ሳትገናኙ ልትሄዱ ነው ወይ? እኛስ እንደ ተበታተንን እንድንቀር ትፈልጋላችሁ ወይ? የዚችን ቤተ ክርስቲያን ጥፋቷን እንደማትፈልጉ ምስክሮች ነን። የዚች ቤተ ክርስቲያን ጉዳይ እህል እንዳስተዋችሁ፣ እንቅልፍ እንደነሳችሁ፣ የጸሎት መጽሐፋችሁን አሳጥፎ ትካዜ ውስጥ እንደከተታችሁ፣ እንድትሸማቀቁ እንዳደረገ እርግጠኛ ነኝ። ነገር ግን የእናንተን መታረቅ የማይፈልጉ አሉና እባካችሁ እነርሱንም እየገሰጻችሁ፣ በመካከላችሁ ገብተው የሚያራርቋችሁን እያስተማራችሁ፣ ይህ ሥጋዊ ሐሳብ ነው፣ የእግዚአብሔርን አስቡ፣ የሰውን አታስቡ እያላችሁ ዓለማውያኑንም ምዕመናኑንም በቤተ ክርስቲያን ውስጥ በሥጋዊ ሕይወት እየተመላለሱ በሌላ መድረክ አልሳካላቸው ያላቸውን ችግር፣ በሌላ መድረክ አልሳካ ያለ የራሳቸውን ሐሳብ በዚች ቤተ ክርስቲያን ውስጥ ዛሬ ሁሉ በር ክፍት ሆኖላቸው ብዙዎች እያሰረጹባት ነው። እንዳሻቸው እያደረጉ ነው። የእናንተ መጣላት ለእነርሱ ተመችቷቸዋል። የእናንተ መጣላት ለበይ ተመችቷል። እባካችሁ አባቶች፣ እንደተበታተንን ጥላችሁን አትሂዱ። በእርጅናችሁ ተማጽነናችኋል። በአረጋዊነታችሁ ተማጽነናችኋል። ስልጣኑን ክህነቱን በሰጣችሁ፣ ስለ ቤተ ክርስቲያን በተጸፋው በክርስቶስ አማጽነናችኋል። እንደተለያየን ጥላችሁን አትሂዱ። ትችላላችሁ መታረቅ፣ ትችላላችሁ መግባባት። የእናንተን መግባባት የማይፈልጉ ግን ብዙ እንዳሉ በዙሪያችሁ አስተውሉ። የራሳቸውን እድገት፣ የራሳቸውን ብልጽግና የራሳቸውን ታላቅነት ለማግኘት ሲሉ ብዙዎች ዛሬ ተነስተውባታል ለዚች ቤተ ክርስቲያን ላይ። እናንተ ግን ይህንን ሁሉ ልታወጡ ትችላላችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ የሚያውኳችሁ ይቆረጡ ነው ያለው። የሚያውኩንን የምታድኑልን፣ መንጋውን እንዳይበትኑ